እኛም አሃዱ ብለናል። ከብዙዎች ለብዙዎች፣ an inclusive intermediation። አሃዱ ባንክ። የአሃዱ ባንክን ስራ መጀመር አስመልክቶ የተሰጠ ጋዜጣዊ መግለጫ። የባንካችን ተልዕኮ፣ ራዕይና እሴቶች። ተልዕኮ፦ ዘመኑን የዋጀ የባንክ አገልግሎት በመስጠት የኢትዮጵያውያን የምጣኔ ሀብት እድገት ላይ አሻራ ማሳረፍ። ራዕይ፦ በ2025 ዓመተ ምህረት በኢትዮጵያ የፋይናንስ ዘርፍ መሪ ሆኖ ለወገንና ለሀገር አለኝታነትን ማረጋገጥ። እሴቶች፦ ፈጣሪን መፍራት፣ አገልጋይነት፣ ታማኝነት፣ የማያቋርጥ መሻሻል፣ ኃላፊነት መውሰድ፣ ሰብአዊነት። ውድ የአሃዱ ባንክ የዳይሬክተሮች ቦርድ አባላት፣ የባንኩ ማኔጅመንት አባላት እንዲሁም የባንካችንን ይፋዊ ስራ መጀመር ለመዘገብ እዚህ የተገኛችሁ የተከበራችሁ ጋዜጠኞችና የሚዲያ ባለሙያዎች እንኳን ደህና መጣችሁ። ዛሬ እዚህ የተገናኘነው በ17 አደራጅ ኮሚቴ አባላት ታህሳስ 30 ቀን 2012 ዓመተ ምህረት የተጠነሰሰውንና 10,000 የሚደርሱ ባለአክሲዮኖችን ያሰባሰበውን በ564 ሚሊዮን የተከፈለ ካፒታልና በ702 ሚሊዮን የተፈረመ ካፒታል በታላቅ ውጥን የተዋቀረውን የአሃዱ ባንክ ስራ መጀመር ሲበሰር ዘግባችሁ የባንካችንን ወደ ገበያ መቀላቀል ለህብረተሰባችን እንድታደርሱልን ነው። እንደሚታወቀው በሀገራችን በአገልግሎት ተደራሽነት ህብረተሰባችን በሚፈለገው የባንክ አገልግሎት ውስንነት እንዲሁም በአገልግሎት አሰጣጥና በቴክኖሎጂ አጠቃቀም በኩል ሰፊ ክፍተት አለ። አሃዱ ይህንን ሰፊ ክፍተት በማስተዋል የተሻለ የባንክ አደረጃጀት ይዞ ወደ ገበያ የሚገባ የፋይናንስ አገልግሎት ሰጪ ተቋም ነው። መረጃዎች እንደሚጠቁሙት በሀገራችን አብዛኛው የገጠሩ ክፍል ስራ ፈጣሪዎች፣ የአነስተኛ ኢንተርፕራይዞች እንዲሁም አንዳንድ የማህበረሰቡ ክፍሎች ማለትም ወጣቶችና ሴቶች ለማንኛውም አይነት የባንክ አገልግሎት በበቂ ሁኔታ ተደራሽ አይደሉም። ለማሳያ ያህል በባንኮች ካለው ከጠቅላላው ተቀማጭ ገንዘብ በመቶኛ ሲሰላ ከ50% በላይ ከአዲስ አበባና አካባቢው አስቀማጮች የተሰበሰበ ነው። ይህም በቀጥታ የተዛባው የገጠርና የከተማ የባንኮች ቅርንጫፎች ስርጭት ጋር የተያያዘ ነው። በሌላ በኩል ከባንኮች ለተበዳሪዎች ከተሰራጨው ብድር ክምችት 3/4ኛውን ያክል አዲስ አበባና አካባቢው ለሚገኙ ተበዳሪዎች አገልግሎት ላይ የዋለ ነው። የብድር ስርጭቱን መዛባት በዝርዝር ስንመለከት በሀገራችን መበደር ከሚችሉ ዜጎች የብድር ተጠቃሚ የሆኑት ከ1% በታች ናቸው። በአገልግሎት ተደራሽነት በኩል ከአጠቃላይ የባንክ አገልግሎት ተደራሽ የሆነው ሕዝብ ቁጥር ከ40% በታች ነው። ከዚህም ውስጥ ዝቅተኛውን ተሳትፎ ያስመዘገቡት ሴቶችና ወጣቶች ናቸው። ተደራሽነትና በቴክኖሎጂ የታገዘ አገልግሎት አለማቅረብም ከባንኮች ድክመት ጋር ተያይዞ ሊጠቀስ ይችላል። ከላይ እንደተጠቀሰው የሀገራችን የባንክ ዘርፍ አገልግሎት አሰጣጥ በኩልም ውስንነት ያለበት ነው። ከቁጠባ ሂሳባቸው ገንዘብ ወጪ ለማድረግ የባንክ ቅርንጫፍ ድረስ በአካል የሚሄዱ የባንክ ደንበኞች ቁጥር 83% እንደሚደርስ ሲገመት፣ የባንክ አገልግሎትን በሞባይል አማካኝነት የሚያገኙ ዜጎች ቁጥር ደግሞ ከ1% አይበልጥም። እነዚህ እውነቶች የሀገራችን ዘመናዊ የባንክ አገልግሎት አቅርቦት ከጎረቤት ሀገሮች ልምድ አንጻር ሲታይ ከፍተኛ ክፍተት ያለው መሆኑን ሲያሳዩ፣ ለባንካችን ደግሞ ከፍተኛ የገበያ ዕድል ያለ መሆኑን ያመለክታሉ።
አሃዱ ባንክ እነዚህን ክፍተቶች በማስተዋል በዘመኑ ቴክኖሎጂ የተደራጀና በተደራሽነት በኩል በአገልግሎት አሰጣጥ፣ በቴክኖሎጂ አጠቃቀም የተሻለ የፋይናንስ አገልግሎት ለመስጠት ዝግጅቱን በማጠናቀቅ ሐምሌ 9 2014 ዓመተ ምህረት በይፋ ስራ የሚጀምር መሆኑን ስንገልጽ በታላቅ ደስታ ነው። አሃዱ ባንክ እንደ ስሙ ባለው የሥራ መርህ መሰረት ምስጢሩ አንድ ብሎ መጀመሩ የሚለውን ለማሳየት በዋናው መስሪያ ቤት ባደራጀው ዘመናዊ ቅርንጫፍ ስራውን በይፋ የሚጀምር ሲሆን፣ ከምርቃቱ ዕለት አንስቶ በተከታታይ ቀናት በአዲስ አበባና ክልል ከተሞች ዝግጁ የሚያደርጋቸውን ቅርንጫፎች በመክፈት አጠቃላይ የቅርንጫፍ ብዛቱን እስከ መስከረም 30 2015 ዓ.ም ድረስ 50 የሚያደርስ ይሆናል። በተጨማሪም ብዛት ያላቸው የባንክ አገልግሎት ወኪሎችንም ይዞ ወደ ገበያ የሚገባ ይሆናል። ባንካችንን ልዩ ከሚያደርጉት መገለጫዎች መካከል የሚከተሉት ይገኙበታል። በየዓመቱ ከሚያቀርበው ብድር እስከ 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች የሚያመቻች ሲሆን፣ ለተመረጡ ስራ ፈጣሪዎች በየቅርንጫፎቻችን የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታም አዘጋጅተናል። አጠቃላይ አገልግሎቱን ተደራሽ ለማድረግ በስፋት በአገሪቱ ውስጥ ህዝባችን የወኪል ባንክ አገልግሎት በተለያዩ የዲጂታል አማራጮች ተደራሽ ማድረግ የሚያስችል አጋርነትና አደረጃጀት ፈጥረናል። ከተለመደው በሰራተኛ ከታገዘ የቅርንጫፍ አገልግሎት በተጓዳኝ ደንበኞች በራሳቸው የዲጂታል አገልግሎት የሚያገኙበት የቅርንጫፍ ውስጥ አገልግሎት አደረጃጀት experience area አመቻችተናል። የገጠር የባንክ አገልግሎትን ለአርሶና አርብቶ አደሮች፣ የገበሬ ማህበራት እንዲሁም በግብርና እሴት ሰንሰለት ለሚሳተፉ ተዋናዮች በስፋት ለማዳረስ ተዘጋጅተናል። የብድር፣ የዓለም አቀፍ ባንክ አገልግሎትና ማንኛውም የአገር ውስጥና የውጭ ሐዋላ እና ክፍያዎች ወረቀት አልባ ወይንም ዲጂታል በሆነ መልኩ እንዲከናወን አስቻይ የሆነ መተግበሪያ ወይንም platform ተዘጋጅተዋል። የባንኩ ደንበኞች ካሉበት እና ባሉበት ቦታዎች ሆነው ራሳቸውን የባንኩ ደንበኛ ማድረግ የሚችሉበትን አሰራር ይዘን መጥተናል። የውስጥ አሰራሩን ሙሉ በሙሉ ወረቀት አልባና ዘመናዊ አድርገናል። እንዲሁም በሁሉም የባንኩ አሰራሮች በቴክኖሎጂ ላይ የተመሰረቱና ሁሉም የባንኩ አሰራሮች በቴክኖሎጂ ላይ የተመሰረቱ እና የተሳለጡ እንዲሆኑ ማድረጋችን ተጠቃሾች ናቸው። ማህበራዊ ግዴታችንን ከመወጣት አንጻር ባንካችን ከተቋቋመበት ተልዕኮ ጋር የተጣጣሙ እሴቶችን ከመኖር አኳያ ከምስረታው ጀምሮ በተለያዩ ማህበራዊ ግዴታን ለመወጣት የሚጋብዙ ዝግጅቶች ላይ ተሳትፎ እያደረገ መምጣቱ ይታወሳል። በቀጣይም ባንኩ በቋሚነት ወላጅ አልባ የሆኑ ሕፃናትን በማደጎ በመረከብ ለማሳደግ፣ አልባሽ አጉራሽ የሌላቸውን ቤተሰቦች የሥራ ዕድል ለመፍጠር እንዲሁም በአገር ታሪክ፣ ባህልና ቅርስ ጥበቃ ላይ የሚሰሩ አካላት ጋር በትብብር የሚሰራ ይሆናል። ሙሉ ዝግጅቱን አጠናቆ አገልግሎት ወደ መስጠት ለመግባት በተዘጋጀበት ዋዜማም ይህንኑ አጠናክሮ በመቀጠልና ከወዲሁ የተለያዩ ቅድመ ዝግጅቶችን በማድረግ አንደኛ፣ ሐምሌ 2 ቀን 2014 ዓመተ ምህረት የአሃዱ ባንክ ዳይሬክተሮች ቦርድ አባላት፣ የማኔጅመንት አባላትና መላው የሰራተኞቹ የሰው ልጅን ክቡር ሕይወት ለማስቀጠል ይረዳ ዘንድ ውድ የሆነውን ስጦታ ለመጀመር በማሰብ የደም ልገሳ መርሃ ግብር ያካሂዳል። ሁለተኛ፣ ሐምሌ 4 ቀን 2014 ዓመተ ምህረት በተስፋ አዲስ የካንሰር ህሙማን መርጃ ማዕከል በመገኘት ከተለያዩ የሀገሪቱ ክፍሎች በመምጣትና ውድ የሆነች ሕይወታቸውን ለማትረፍ የሕክምና ወረፋ በመጠበቅ ላይ ላሉ የካንሰር ህሙማን የገንዘብ ስጦታ ይበረከታል። ሶስተኛ፣ በመቀጠልም ሐምሌ 5 ቀን 2014 ዓመተ ምህረት በጌርጌሴኖን የአእምሮ ህሙማን መርጃ ማዕከልና በአስመሮም የጎዳና ሻወር በመገኘት የምሳ ማብላት መርሃ ግብር ያካሂዳል። አራተኛ፣ ባንካችን የአገር ቅርስና እሴቶችን ተንከባክቦና ጠብቆ ማስቀጠል የሁሉም የህብረተሰብ ክፍል ኃላፊነት ነው ብሎ ያምናል። ይህንንም ታሳቢ በማድረግ ሐምሌ 6 ቀን 2014 ዓመተ ምህረት የሀገራችን ትልቅ ሀብት የሆነውን የቅዱስ ላሊበላ ገዳም እድሳት ስራ ለመደገፍ 500 ሺህ ብር ድጋፍ የሚያከናውን የ500 ሺህ ብር ድጋፍ የሚያከናውን ይሆናል። አምስተኛ፣ በመጨረሻም ሐምሌ 7 ቀን 2014 ዓመተ ምህረት በስለናት የበጎ አድራጎት ድርጅት በመገኘት በማዕከሉ ላሉና እገዛ እየተደረገላቸው የሚገኙ ሕፃናትን የመጎብኘትና የገንዘብ ስጦታ የማበርከት መርሃ ግብር የሚከናወን ይሆናል። ባንካችን በዚህ ድጋፍ ሳይገደብም አንድ ቅርንጫፍ ለአንድ ልጅ በሚል እሳቤ ባንኩ በሚከፍታቸው ቅርንጫፎች ቁጥር ልክ ድጋፍና እገዛ ለሚያስፈልጋቸው ልጆች ዓመታዊ ወጪያቸውን ለመሸፈን መወሰኑን ስንገልጽ ከታላቅ ደስታ ጋር ነው። በዚህም የማህበረሰብ አጋርነቱን ከብዙዎች ለብዙዎች ብሎ የተነሳበትን ዓላማ በተግባር ለማሳየት እንቅስቃሴውን መጀመሩን ያበስራል። ምስጋና። በመጨረሻም የባንካችን ምስረታ እውን እንዲሆንና በስኬት እንዲጠናቀቅ ያገዙንን ሁሉ እናመሰግናለን። በተለይም ለኢትዮጵያ ብሔራዊ ባንክ፣ ለሰነዶች ማረጋገጫ ምዝገባ ኤጀንሲ፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለመላው ባለአክሲዮኖች፣ ለአደራጅ ኮሚቴ አባላት፣ በተለያዩ ንዑሳን ኮሚቴዎች ለተሳተፉ አባላት፣ ለባንካችን የዳይሬክተሮች ቦርድ አባላትና ለማኔጅመንት አባላት እንዲሁም ለባንካችን መላው ሰራተኞች ባንኩ እውን እንዲሆን ዘርፈ ብዙ አስተዋጽኦ አድርጋችሁ ለዚህ አብቅታችሁናልና እጅግ እናመሰግናለን። አሃዱ ባንክ፣ ከብዙዎች ለብዙዎች። ሐምሌ 2014 ዓመተ ምህረት።